እንዴት ናችሁ? ያው እንግዲህ ሮመዳን ከሪም ድጋሚ ሰላም ናችሁ ሆይ? ዛሬ የመጣሁትኝ በእውነት በምን ላውራችሁ እስኪ እንደው በመጀመሪያ ከችግር ከመግባቴ በፊት አንዳንዶቹ መዳም እኮ ሾርባ ሲሰሩ 12 ሚላጋ ያወጣሉ አይደለ? ለአንድ ብረት ድስት። እንደዚህ አይነት ገጠመኝም ስላለ ስራውን ያቅለልላችሁ። እኔ በባህሬ አፍጥሬ ስራ መስራት አልወድም። በቃ አስጥልት ነው የሚያደርገኝ። እንደውም አንዳንድ ቤት ስገባ አፍጦር ያጓል ባዴትሽ ተክል ሲሉ፣ ኧረ እኔ በመጀመሪያ ራሳችሁ ልጨርስ ነው ብዬ ከዛ ከስር ከስራቸው ሳህኑን በቃ አምጡ አምጡ ልቅም ማጠብ ማጠብ ተመልሶ እኮ ድግን ያቦኩታል። እንደዚህ አይነት ቤትም አለ፣ ይከብዳም ማለት ነው። ስለዚህ ስራውን ያቅልላችሁ። የአረብ አገር የረመዳን ስራ ይከብዳል፣ ሁላችንም እናውቃታለን። ግን ያው አጅሩ አላህ የእኛን ድካም አይቶ ሁሉ ነገር ይጽፍልናል ብዬ አስባለሁ። በሱ መጽናናት ነው እንጂ ሌላውም አይከብዳል። እንደው ለማንኛውም ግን አረብ ሀገር ስኖሩ ስራ በደላላ የምትሄዱ ሰዎች ማለት ነው ተጠንቀቁ። ስርዓት አድርጋችሁ አስተውላችሁ ተገንዝባችሁ በ family የሚመጣ ስራ ወይንም በቃ በሚታወቅ ሰው ስራ ነው መሄድ አለባችሁ። አሁን ሊባኖስ የሆነች ልጅ ተገላ ባንክ ቤት ብር ተጥላ ተገኝታለች። ገና ኢትዮጵያዊነቷ እየተጣራ ነው። ኢትዮጵያዊነቷ አያገባኝም፣ ሰውነቷ ግን ያገባኛል። በጣም አሳዝናኛለች። ገብቷችኋል? ነገ እኔ ብሆንስ ያኔ እህቴ ብሆንስ ብለን ማሰብ አለብን። ስለዚህ ስራ ስኬዱ አሁን የገደላት የተባለው ሶሪያዊ ዜጋ ነው። ይህን ያክል ሰው ተጨካክነናል። በነገራችን ላይ አረብ ሀገር እኮ ስንኖር የሀበሻ ደላላም ይሸጡሃል። ሀቅ በእኔ የገጠመው በእኔ የደረሰው ልንገራችሁ። የሆነ ሴትዮ ቤት ስራ ገባሁና በደላላ ነው ለመድኩኝ። አብራኝ ሰራተኛ ሁለት ሀበሻ ሆነን ነበር የምንሰራው። እኔ እረፍት ስመጣ በእኔ ስር ሌላ በቃ ሴትዮቱ ብቻ 100 ብር ስለምሰጣትኝ እኔ ያመጣልሻለሁ ብላ አመጣች። ልመለስ ነው ብዬ አረብ ዕቃዬን አዘጋጅቼ ታክሲ ልገባ ስል እንዳመጫለች። ለምን ምንድን ነው ችግርሽ ብዬ ስላትኝ አሁን አልነግርሽም ምናምን ሸፋንፍና አደረገ። መጨረሻ ላይ ግን የሰራው ብር ስለነበረ ብሬ ላመጣ ስሄድ የራሷ የራሴ አብራኝ ስትሰራ የነበረው ሰራተኛ አምጥታላት ነው ደልላ 100 ብር ስለምሰጣት ማለት ነው። ስለዚህ የኔ ያክል በትንሽ ዋጋ እንኳ እንደ እንትነን እንሻሻጣለን። ስለዚህ ሌላ ሰው ገደለን ወይም አሰቃየን ብለንም ብዙም በሰው ጣታችንን ባንጠቁም ምንም እኛ በመጀመሪያ እኛ ራስ በራሳችን ስንከባበር እኮ ነው። እስኪ ንገሩኝ፣ እንደ አረብ ሀገር ያላችሁ ደላላ ጥሩ ነው ብላችሁ ታስባላችሁ? ስራ የሚያስገቡት ጥሩ አይደሉም። ቢያንስ 90% ጥሩ አይደሉም። የራሷን 100 ብር ወይም 200 ብሯን ብቻ ነው የምታስበው። አዎ ጥሩ ሰው ናት፣ family ናት፣ አውቃታለሁ፣ ልጅ የላትም፣ ጥሬ ስቅብር ጥሬ ብላ ታስገባሻለች። ስገቢ 20 family ወይ ስንት family ሆነው ታገኛቸዋል። እንደ ብለሽኝ የለ አይ ካልፈለግሽ ከፈለግሽ ውጭ ይሉሻል። እናም በአንቺ 200 አግኝታለች፣ ሌላ አንቺ ወጣሽ ደግሞ ሌላ 200 ይመጣል። ስለዚህ ምንም አይመስላቸውም። ስለዚህ ቢያንስ እኛ ስንኖር ነው ሁሉም ነገር የሚያምረው። ሁሉም ነገር የምናጌጠው እራሳችን ጤነኛ እንኳ ስንሆን ነው። አንድ እጅሽ እንኳ ቢሰበር ወይ እግርሽ ቢሰበር ከወለደችሽ እናትሽ በቀር እንደዚያ ያሳደግሻቸው እህት ወንድሞችሽ እንኳን ዙሮ አያዩሽም። የአረብ ሀገር ቀውስ ነው የሚልሽ። የአረብ ሀገር ቆርቆሮ ነው የምንባለው። ለምን እኛ የምናሳልፈውን እነሱ ስለማያዩት፣ እኛ የምናሳልፈውን ለእነሱ ስለማናወራቸው። ስለዚህ በማታውቁ ሰው ከቤት ውስጥ ራሱ የቤት ኪራይ ወይም የመብራት የምናምን ከቤት ውስጥ ራሱ ስራ ስፈታ እኮ ብዙ አብረዋችሁ እረፍት የሚኖሩ ሰዎች ራሱ እረፍት ይነሱሃል። አንተ ቦታ ቦርሳ ባዶ ለሆነ እነሱ እረፍት ይነሱ፣ አንተ ሰሪም እንዴ ለወጣሽ ልትሰሪ አይደለም እንዴ ምናምን እያሉ ሊጨቀጭቋቸው ይችላሉ። ግን አላህ ለአንቺ ርዚቅ ያለው ማንም ስለማይበላው ቀስ ብላችሁ ተረጋግታችሁ በታወቀ ራሳችሁን በማይጎዳ ስራ ግቡ። ገብቷችኋል? ብዙ ሰዎች እንደዚህ አይነት እየገጠማቸው ስለሆነ ነው መጥቼ የምነግራችሁ። እና አረቦችም ብዙ ነገር ሊያረጉን ይችላሉ። ለምን አገልሻ የሚያዝ ምን የሚያስይዙት ሰው የለማ። እና በደላላ ስራ ስገቡ ተጠንቀቁ። የሆነች ልጅም እኔ ማቃት ራሱ እኔ ማቃት አሁን ትላንት ወዲያ የተፈጠረ ታሪክ ነው የማወራችሁ። በ social media ሰው ተዋወቀች። ስራ የቀን ስራ በቀን በሰዓት 50 ብር ተባባለች። ሄደች ሄደች። ስኬድ የህፃን ልጅ ሱብሃንአላህ እንቅልፏ ተነስቶ እንቅልፉ ልጇን አስተኝታ ልጅ ስላላት አስተኝታ ልጇን ታክሲ ልትወርድ ስትል ልጇን እንደዚህ አባብላት ስትወርድ አይታታለች ሴትዮቱ። ልጅ አላት ብቻ ብላ ተወቻትኝ። ግን ያስገቧትኝ ጨለማ እስር ቤት ነው። ገብቷችኋል? ሀበሻ ናት እዚህ ሁሉ ያደረሰቻት፣ ሌላ ዜጋ አይደለም። ሀበሻ ራስ በራሳችን እንሻሻጣለን፣ ተጨካክነናል። ስለዚህ ከምንም በላይ ራሳችንን እንጠብቅ። እኔ በህይወቴ አረብ ሀገር ከመጣሁኝ የማረሳው ነገር ልንገራችሁ። ድሮ ቋንቋ ሳልችል ምንም ጭራሽ ዱዳ በነበርኩ ገና ምንም በቃ ምንም ሀብ በማላውቅ ነአም በቀር ሌላ ማላቅባት ቋንቋ ማለት ነው። የሆነ ቤት ገባሁና ሁለት ባልና ሚስት፣ አዲስ ባልና ሚስት ናቸው። ሚስቲቱ እርጉዝ ናትኝ። ሰውየው ግን ገና ያኔ ገና የተዋጋቡ ትንሽ ቀን ነው፣ የአዲስ ቤት ነው። ገባሁኝ፣ ወደ 15 ቀን ነው 20 ቀን ነው የሰራሁት። ከዛ የወንድ መጅልስ የሚባል አለ። የዚህ ሀገር እኮ ወንድ መጅልስ፣ ሴት መጅልስ፣ የወንድ ሳሎን፣ የሴት ሳሎን ይባላል። የወንድ ሳሎን አጽጂ ስባል ትልቅ የሆነ ጌጥ ነገር የአበባ ማስያዣ ይሁን እንደዚህ አይነት ነገር ሰበርኩኝ። ስሰብር እኔ ምንም በቃ ደንግጬ ክው ብዬ እንደ ብዬ ነው የቀረሁት። ኳ ሲል ግን ሰውየው ስለሰማው ተከትሎ መጣ። ሲያየው በቃ ተሰብሯል። እንዴት ሊበላ በቃ እኔ በቃ እምባዬ ነው ዝም ብሎ የሚወርደው። ምንም እንደሚለኝ አላውቅም። ያው ይገባኛል፣ ቁጣና ስድብ ምናምን እንደሆነ ይገባኛል። መቼም እየጮኸ እያለ መቼም እያባበለኝ ወይም ያንቺ ጥሩ ሰው እያለኝ እንዳልሆነ ይገባኛል። በቃ ሊበላኝ አንዴ እንደዚህ ነው የሚያደርገኝ፣ አንዴ እንደዚህ ነው የሚያደርገኝ። በቃ ምንም አላልኩም። በቃ ምንም አለ ደግሞ በዛን ሰዓት እድሜም ልጅ ነው፣ ማገናዘብበት ሰዓት አይደለም፣ ቋንቋም አልችልም። ዝም ብዬ እንደዚህ ፍጥጥ ብዬ ቆጭ ቆጭ አልኩኝ። ብሎኝ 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 አልመልስለት ስል በቃ አይረካለ። ለምን ብንመላለስ ይረካ ነበረ። ከዛ በኋላ የዋናውን በር ክፍት አድርጎ ከሌሊቱ 7 ሰዓት እኮ ነው ውጥት አድርጎ ዝግት አደረገብኝ። የለበስኳት ቶብ ናት። ይችን ላይ የምናስራትን ጠረሃ ነው የሻሽን ያረኩት። ዘጋ። ሲዘጋ ዋይ አልኩኝ። አሁንም ጩሄ በቃ እሪ ደግሞ ቢያስዘኝስ ብዬ ዝም ብዬ አለቅሳለሁ። ሂጂ እኮ ነው ክፍት ያደርግና እንዲህ ብሎ አይቶ እምባዬን አይቶ ሂጂ አይደለም እንደምልሽ እንደዚህ አይነት ነገር ነው መቼም በእጁ ነው እንዲህ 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 የሚለኝ፣ ያው ሂጂ አይደለም እንደምልሽ እያለኝ እንደሆነ ይገባኛል። አሁንም ዝም ብዬ ነው የምለው። በኋላ እሱ ሁለቱ ባልና ሚስቱ ያወራሉ ምናምን፣ እኔ ውጭ ዘጉኝ። ቢያንስ ከሌሊቱ 7 ሰዓት የዘጉኝ ቢያንስ እስከ 2 ሰዓት ይሆናል የተቀመጥኩ። ግን ደስ የሚለው ከኢማራው ከፎቁ ሌሊት ስለሆነ የሚሄድ የሚመጣ የለም ነበረ። እኔ አልሄድም፣ ሰፈር አላውቅም፣ ታክሲ አላውቅም፣ ምንም አላውቅም። የትም የምሄድበት ነገር ስለሌለ እዛው ግደሉ ብዬ ቁጭ አልኩኝ። ከበራችሁ ስሯ ልክ እንደ ውሻ ይለምን የለ ውሻ ከበራችሁ ቁጭ ብሎ ልክ እንደዛች ቁጭ አልኩ። ከሌ ደግሞ እውነተኛ ታሪክ ነው የማወራችሁ። ቁጭ ስል ከዛ ሊተኙ አካባቢ ከ2 ሰዓት በላይ የሳዑዲ ሙቀት ታውቁታላችሁ እንዳለ ቀለጥኩኝ። ደግሞ አዲስ እኮ ቶሎ ቶሎ ነው የሚሞቅ፣ በቃ የለህም አየሩ ስለሚቀያየርብህ ማለት ነው። ከዛ ሊተኙ ሲሉ ከፈተችኝ። በቃ خلاص ግቢ ተኝ፣ በቃ እንደዚህ የሆነ ነገር ነው ያሉኝ። በቃ ያው ግቢና ቁጭ በይ እንደሆነ ገብቶኛል። ሄጄ ቁጭ አልኩኝ። ከዛ በኋላ እንደ ብዬ ልተኛ የሚበላኝ ነው ደግሞ ሱብሃንአላህ የሆነ ጸይም ስዑዲ ነው የነበረው ጥቁር። በቃ እኔ ደግሞ የማውቀው ስዑዲዎች ቀይ ብቻ ነው፣ ጥቁር ያላቸው አይመስለኝም። በቃ የሆነ ፊቱ የሚያስፈራራ አይነት ሰው ነበረ። በቃ እንድችው እንደ class ተሰጠኝ እንድችው እንዳልኩኝ ነገ ጧት 1 ሰዓት ሆነ። ጧት 1 ሰዓት ሲሆን እሱ ወደ ስራው ይሄዳል። አንጠልጥሎ ከስራ ከቤቴ ከዛ ቤቴ ሊያደርሰኝ ሲል ደግሞ እንደ ብዬ ለወቀው እሱም ረስቶታል። እንደው ከዛ የበላኝ ከመኪናው ራሱ እንደዚህ እንደዚህ እንዳረገኝ ለግድ በስንት መከራ ፈልጎ እሱ ቤቱን አገኘው። የ15 ቀን ደሞዜን አረጉና ወርውረው ይሄዱ። አልሐምዱሊላህ እህት የነበረኝ ከፈተችን፣ ገባሁ። ደሞዝ ሰጡሽ አልሰጡኝም። እንደውም አንድ ስድብ ራሱ እንዲህ ብሎ ላይ ምንድን ነው ስላትኝ፣ ይህ እኮ ስድብ ነው ግን ለሰው እንዳትይ ያልኳት፣ ለሰው እንዳትይ ብላኝ ታውቃለች። ይህን ያክል እንጎዳለን ማለት ነው። ስለዚህ ውዶችዬ ስራ ቦታ ስንሄድ የኛ ያለውን እርዚቅ ምንም የፈለገ ነገር ቢሆን የኛ የተከተበን ነገር ስለማይቀር ራሳችንን ቀስ ብለን ተረጋግተን አስተውለን እንሄድ፣ ከኛ በላይ ማንም ስለሌለ። በነገራችን ላይ አረብ ሀገር የምታሳልፈውን እህቶቼ ማንም አያሳልፈውም። የአረብ ሀገር ሴት ጣይቱ ነው መባል ያለባት። የኢትዮጵያ ሙድ መያዣ የአሜሪካኖች ሙድ መያዣ አልነበርንም። በእውነት እውነተኛ ታሪክ ነው። ማንም እኛ የምናሳልፈው ማንም አያሳልፈውም። ስለዚህ ራሳችንን እንጠብቅ። ቤቲ ኮዲፍ ጆ ስንት አይነት ታሪክ አለን። አላህ በያላችሁበት ይጠብቃችሁ። የመዳምን ሳህን ያቅልልላችሁ። ወዳችኋለሁ፣ አከብራችኋለሁ። ሙከሌ ነበርኩኝ እንደዚህ እንደዚህ። እንደውም ደስ የሚለኝ የምነግራችሁ ማለት ስለ አረብ ሀገር ታሪካችንን ስናወራ ደስ ይለኛል። በእውነት እንማማርበታለን። ለምን በየወረፋ እንደዚህ እንደዚህ እንትን እያለ ለምን አናወራበትም? በእውነት እናወራበት፣ ሌላ ሰው ይማርበታል ብዬ ስለማስብ ነው። እንደዚህ ፏ ብለን ቀጭ ቋ ስንል መዳም ስንት ነገር ያላለፈብን ይመስላል፣ ግን ስንት አልፏል። حبيبتي يا قلبي يا عمري ወዳችኋለሁ፣ አከብራችኋለሁ። መልካም ሮመዳን። በሌላ ፕሮግራም እስከምንገናኝ like፣ share፣ subscribe እያረጋችሁ ቪዲዮውን እዩልኝ፣ አበረታቱኝ። እህታችሁ የአረብ ሀገር እህታችሁ እሟ ካሌል ይባላል።